ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹ እናስቀድም። በአዲስ አበባ ከዚህ ቀደም በዲጂታል መልክ ያልተመዘገቡ የነዋሪነት መታወቂያ ያገባ እንዲሁም ያላገባ አገልግሎቶችን የሲስተም ችግር በማጋጠሙ በአብዛኛው መሰጠት ማቆማቸው ተሰምቷል። ከክልሎች መሸኛ ይዘው የመጡ ዜጎችም የመረጃቸው ትክክለኝነት እንዲጣራ ወደ ክልሎች እንዲላክ ተነግሯል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት ካልሰረዘችና የኢትዮጵያ ወታደሮች ከታህሳስ በኋላ ሶማሌ ውስጥ ከቆዩ እንደ ወራሪ እንቆጥራቸዋለን መባሉን ዝርዝር መረጃ ይዘናል። በተጨማሪም ኮቪድ-19 ከላብራቶሪ ሳይነሳ አይቀርም ሲል የአሜሪካ ሪፐብሊካን ኮሚቴ መግለጹና አዲሱ አዋጅ በአጠቃላይ የኢትዮጵያን የሪል ስቴት ዘርፍ ወደ አዲስ ምዕራፍ ይወስደዋል መባሉን ከማራኪ የምናደርሳቸው ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። አዲሱ አዋጅ በአጠቃላይ የኢትዮጵያ የሪል ስቴት ዘርፍ ወደ አዲስ ምዕራፍ ይወስደዋል ተባለ። የመንግስት የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግምት አዋጅ በመውጣቱ የሪል ስቴት ዘርፉን በአዲስ መልክ እንዲታይ እያደረገ ነው ተብሏል። ይህ አዲስ አዋጅ የሪል ስቴት አልሚዎችን ተጠያቂነትን በማጠናከርና የቤት ገዢዎችን መብት በመጠበቅ ላይ እንደሚያተኩርም ተነግሯል። አዋጁ በመሰረቱ የሪል ስቴት ልማት ፕሮጀክቶችን ለማፋጠን፣ የደንበኞችን እምነት ለማጠንከርና በዘርፉ ያለውን ግልጸኝነትን ለማሳደግ ታስቦ የተዘጋጀ ስለመሆኑ መንግስት በመናገር ላይ ይገኛል። በአዋጁ በተለይም ትላልቅ የቤት ፕሮጀክቶችን ለሚያስጀምሩ አልሚዎች መሬት በቀላሉ እንዲያገኙና ደንበኞችን በግልጽ የተቀመጡ መብቶችን እንዲያገኙ የሚያደርግ ሲሆን፣ ለአብነትም ለከፈሉት ገንዘብ ደረሰኝ የማግኘት፣ የቤቱን ዝርዝር መረጃ የማግኘትና የደንበኞችን ማህበር የመመስረት መብቶች እንዲኖራቸውም ያደርጋል ተብሏል። ረቂቅ አዋጁ አልሚዎችን በደንበኞች ላይ የሚፈጽሙትን ማጭበርበርና ሌሎች አሉታዊ ተግባራትን ለመከላከል ጥብቅ ሕጋዊ እርምጃዎችን የሚወስድ ሲሆን፣ የሪል ስቴት ግብይቶችን የበለጠ ግልጽና ተጠያቂነት ያለውን እንዲሆን ያደርጋልም ተብሏል። ባለሙያዎች እንደሚሉት ይህ አዲስ አዋጅ የኢትዮጵያ የሪል ስቴት ዘርፍ በዓለም አቀፍ ደረጃ ከሚታወቁ ዘርፎች ጋር እኩል እንዲታይ ያስችሏል ተብሏል። በተጨማሪም ውጭ ኢንቨስትመንትን ለመሳብና የሀገሪቱን ኢኮኖሚ ለማሳደግ ትልቅ ሚና ይጫወታል ተብሎም ይጠበቃል። የሪል ስቴት ባለሙያዎችና የቤት ገዢዎች አዲሱን አዋጅ በተስፋ እንደሚጠብቁት የተነገረ ሲሆን፣ አንድ የሪል ስቴት ባለሙያ እንደተናገሩት ይህ አዋጅ የዘርፉን እድገት ያፋጥናል ብዬ አምናለሁ። በተለይም የውጭ ባለሀብቶች በኢትዮጵያ የሪል ስቴት ዘርፍ ላይ ለመሳተፍ የነበራቸው ፍላጎት ይጨምራልም ብለዋል። አዲሱ አዋጅ በአጠቃላይ የኢትዮጵያን የሪል ስቴት ዘርፍ ወደ አዲስ ምዕራፍ እንደሚወስድም ይጠበቃል ተብሏል። በአዲስ አበባ ከዚህ ቀደም በዲጂታል መልክ ያልተመዘገቡ የነዋሪነት መታወቂያ ያገባ እንዲሁም ያላገባ አገልግሎቶችን የሲስተም ችግር በማጋጠሙ በአብዛኛው መሰጠት ማቆማቸውም ተሰምቷል። አገልግሎቶቹ የቆሙት ተመዝጋቢዎችን መዝግቦ አሻራ የሚወስድ ማሽን እክል ስላጋጠመው ነው ተብሏል። ሆኖም ሙሉ በሙሉ ቆሟል ማለት እንዳልሆነና ከዚህ ቀደም በዲጂታል የተመዘገበ የከተማዋ ነዋሪዎች ኤጀንሲው የሚሰጣቸውን አገልግሎቶች ማግኘት እንደሚችሉም ተሰምቷል። የተፈጠረው የሲስተም የመቆራረጥ ችግር ሳምንታትን ያስቆጠረ ሲሆን፣ መንስኤውና መፍትሄውን ለመፈለግ ከሚመለከታቸው ተቋማት ጋር በመሆን እየሰራን ነው ሲሉም የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር የሆኑት አቶ ዮናስ አለማየሁ ተናግረዋል። ችግሩ ሳምንታትን ያስቆጠረ ሲሆን፣ መንስኤውንና መፍትሄውን ለመፈለግ ከሌሎች ከሚመለከታቸው ተቋማት ጋር በመተባበር እየሰራን ነው ሲሉም ዋና ዳይሬክተሩ ተናግረዋል። ከተለያዩ አካባቢዎች መሸኛቸውን ይዘው መጥተው የአዲስ አበባ ከተማ ነዋሪነት መታወቂያ ለማግኘት ለሚጠባበቁ ዜጎችም አገልግሎት መስጠት እንዳልተቻለና መጉላላት መፈጠሩም ተሰምቷል። ይሁንና ከተለያዩ አካባቢዎች መታወቂያ ለማግኘት መሸኛ ይዘው መጥተው ከሚጠባበቁ ከ40 ሺህ በላይ ሰዎች ውስጥ 5 ሺዎቹ ብቻ ሪፖርት ማድረጋቸውን አቶ ዮናስ አስረድተዋል።
በዚህም አጋጣሚ ቀድሞ ሪፖርት ያላደረገ ካለ ቀርቦ ሪፖርት ማድረግ እንደሚጠበቅበትም ነው የገለጹት። ሪፖርት ላደረጉ አገልግሎቱን ለመስጠት ዝግጅት እየተደረገ እንደሆነና መታወቂያ ፈላጊዎቹ ይዘው ስለሚመጡት መሸኛ ትክክለኛነትም ለማጣራት መረጃቸው ወደ ክልሎች ተልኮ እንዲጣራ ለከተማ አስተዳደሩ ጸጥታ ተቋም ተላልፏል ተብሏል። ይህ የሚደረገው በርካታ መረጃዎች ሀሰተኛ ሆነው በመገኘታቸው እንደሆነም ተነግሯል። የተቋረጠውን አገልግሎት ስንጀምር ለህብረተሰቡ እናሳውቃለን ያሉ ሲሆን ለተፈጠረው መጉላላት ይቅርታ እንጠይቃለንም ብለዋል። ኮቪድ-19 ከላብራቶሪ ሳይነሳ አይቀርም ሲል የአሜሪካን ሪፐብሊካኑ ኮሚቴ ገለጸ። እንደ ኮሚቴው 520 ገጽ ሪፖርት 7 ሚሊዮን ሕዝብ በላይ በዓለም ላይ የገደለው ቫይረስ በአሜሪካው የአለርጂና ተላላፊ በሽታዎች ብሔራዊ ተቋም ገንዘብ እርዳታ በቻይናው ዩዋን ላብራቶሪ ምርመራ ሲደረግበትና ከዛም አልፎ ወጥቶ ዓለም ላይ ስጋትን ጥሏል የሚል ግምት ኮሚቴው አስቀምጧል። ሪፖርቱ የዓለም ጤና ድርጅት ለቻይና ኮሚኒስት ፓርቲ ዋሻ የነበረውን ሲሆን የወረርሽኙን አስከፊነትም እንዲደብቅ ፈቅዶለታል ሲል ገልጿል። የአፍ ጭንብልና የክትባት ትዕዛዝ፣ ትምህርት ቤት መዘጋትና ድንበሮችና የሰዎችን እንቅስቃሴ መገደብ አጠያያቂ ጠቀሜታ ነበረው የሚል ሀሳብ በሪፖርቱም ተካቷል። የአሜሪካ የጤና ኃላፊዎች በኮቪድ-19 ላይ ግልጽ ያልሆነ መልእክትን አስተላልፈዋል ሲልም ሪፖርቱ ወቅሷል። በወቅቱ በፕሬዝዳንት ዶናልድ ትራምፕ የኮቪድ-19 ክትባቶችን በአጭር ጊዜ ለማዘጋጀት የጀመርነው ኦፕሬሽን ስኬታማ እንደነበር በሪፖርቱ የተገለጸ ሲሆን ከክትባቶች ውስጥ አንዱ ሙሉ በሙሉ እንዲጸድቅ ማድረጉ ጫና በማሳደሩ ተችቷል። ይህ ሪፖርት አሜሪካን በተለይም ዓለምን ይረዳል ተብሎም ይታሰባል። ቀጣዩ ወረርሽኞች ለመተንበይም ለቀጣዩ ወረርሽኝ ለመዘጋጀት ራሳችንን ከሚቀጥለው ወረርሽኝ ለመጠበቅና የሚከተለውን ወረርሽኝም ለመከላከል ተስፋ እናደርጋለን የሚል የሽፋን ደብዳቤ መልእክትም ከሪፖርቱ ጋር ተያይዟል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። የሶማሊ መከላከያ ሚኒስተር አብዱልቃድር ሙሐመድ ኑር ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት ካልሰረዘችና የኢትዮጵያ ወታደር ከታህሳስ በኋላ ሶማሌ ውስጥ ከቆዩ እንደ ወራሪ እንቆጥራቸዋለን በማለት መናገራቸው የሀገሪቱ ዜና ምንጮች ዘግበዋል። የአፍሪካ ህብረት የሽግግር ተልዕኮ በታህሳስ መጨረሻ ወታደሮቹን ሙሉ በሙሉ ከሀገሪቷ ያስወጣል ተብሎ የሚጠበቅ ሲሆን ኢትዮጵያ በህብረቱ ተልዕኮ ስርና በሁለትዮሽ ስምምነት በሀገሪቱ ያሰፈረቻቸውን በሺዎች የሚቆጠሩ ወታደሮችም አሏት። ሚኒስተሩ በጥር ወር በሀገሪቱ ለሚሰማራው ተተኪ የህብረቱ ተልዕኮ 90%ውን የገንዘብ ድጋፍ ተገኝቷል ማለታቸውንም ዘገባው ጠቅሷል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃ እስከምንገናኝ ድረስ ሰናይ ጊዜ።